بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ በአላህ ፍቃድ ሲሐቱል ሐጅ በሚል ርዕስ ደግሞ ለሐጃጆች የተዘጋጀ የጤና ፕሮግራም አለን። ይህንን የጤና ፕሮግራም በአላህ ፍቃድ ከዚህ በፊት የታየ ወይም የተለመደ ባይሆንም ስለ ጤና በሐጃጆች ጉዳይ ላይ የምናወራ ይሆናል። أهلا وسهلا ضيوف الرحمن፣ የአላህ እንግዳዎች፣ የአራህማን እንግዶች እንግዲህ ሀጅ በሚያደርጉበት ሰዓት أهلا وسهلا ብለናችኋል። حجا مبرورا وسعيا مشكورا وخاليا من الأمراض፣ ጥሩ የሆነ የሐጅ ጉዞና እንዲሁም ከበሽታዎች ነፃ የሆነ የሐጅ ጉዞ እንዲሆንልን በአላህ ፍቃድ tip of health፣ አንዳንድ የጤና በረከቶችን ወይም የጤና ጥቆማዎችን የምናደርግላችሁ ነው የሚሆነው። ምክንያቱም الوقاية خير من العلاج፣ መጠንቀቅ አስቀድሞ ጥንቃቄ ማድረግ ታሞ ከመታከም በላጭ ነውና ኢንሻአላህ በዚህም ምክንያት ወደ አንዳንድ ነጥቦችን ወደ እናንተ የምጥል ነው የሚሆነው። በጥንቃቄ ትኩረት አድርጋችሁ እንድትጠብቁኝ እንድትከታተሉኝ አንዳንድ ወሳኝ የሆኑ ነጥቦችን ወደ እናንተ አደርሳለሁ። ኢንሻአላህ አንድ ሐጅ ለማድረግ የነየተ ሰው፣ ወደ አላህ Subhanahu Wa Ta'ala በይት ጉዞ ለማድረግ የነየተና አቅሙ من استطاع إليه سبيلا ወደ ቤቱ ጉዞ ማድረግ የቻለ ሰው ማድረግ ያለበት ነገር እንደ ጤና የሚጠበቅ ነገር አለ። በመጀመሪያ ደረጃ ወደ ሐጅ ንያ ያደረገ ሰው በመጀመሪያ ደረጃ ራሱን ወይም confirm your ability to perform ሐጅ፣ ሐጅን ለመስራት የጤና ብቃት አለኝ የለኝም ብሎ ሄዶ ወደ ዶክተር ጋር ወይም ጤና ጣቢያ ወይም ሆስፒታል ራሱን check ማድረግ አለበት ማለት ነው። በተለይም ይሄ ከትልልቅ ሰዎች፣ እድሜያቸው ለገፋ አዛውንቶችና እንዲሁም ከረጅም እኔ chronic disease የሚባሉ ወይም በረጅም ጊዜ የታመሙ ሰዎች ወይም chronic disease የሚባሉ ባንዴ የማይድኑ ከሰው ጋር የሚቆዩ በሽታዎች ያላቸው ግለሰቦች ወይም ትላልቅ ሰዎች ወደ ሐጅ ከመሄዳቸው በፊት ሐኪሞችን ማማከር ይኖርባቸዋል። ለምሳሌ ስኳር ያለባቸው፣ የኩላሊት ህመም ያለባቸው፣ እንዲሁም ከተፈቀደላቸው HIV ታካሚዎች ካሉ፣ እንዲሁም gastritis በአሁኑ ሰዓት አሰጊ በዓለም ላይ የሆነው ስለሆነ የጨጓራ በሽታ እና ሄፓታይቲስ የጉበት በሽታ የሚባሉትን ጨምሮ ሌሎቹንም አብረው ሰው ጋር የሚቆዩ ነገር ግን በሕክምና የሚታገሱ ትዕግስት በሕክምና ማስታገሻ የሚሰጣቸው ወይም መድኃኒት የሚጠቀምባቸው መድኃኒቶችን እነዚህ በሽታዎች ያሉብን ሰዎች ወይም ያለባቸው ግለሰቦች ለሐጅ ሲነሱ በመጀመሪያ ደረጃ ሄደው ሐኪም ቤት ራሳቸውን confirm ማድረግ አለባቸው። ለራሳቸው ራሳቸውን ማከም መቻል አለባቸው። ምክንያቱም እነዚህን በሽታዎች ተደብቀው ቢሄዱ፣ በነገራችን ላይ ምናልባት ሐጅ የሚሄዱ አካላቶች በኢትዮጵያ የሚሆኑ በሌላ አገር የጤና ሚኒስተር ወይም የሳዑዲ የጤና ሚኒስተር ይህን ጉዳይ በጥብቅ ሊያሳስብ ይችላል። ቪዛው የሚሰራውም ወይ እድሉ የሚሰጠውም እነዚህ ነገሮች check ከተደረጉ በኋላ ነው። ያም ከመሆኑ ጋር ግን ራሳችን ምን ማድረግ አለብን ለጤናችን የሚለውን በቅርበት እኛ ምክንያቱም እየሄድን የምንጠይቃቸው ዶክተሮችን እኔ ይሄ ይሄ በሽታ አለብኝ ወይም እስኪ እኔ ጋር ምን ምን በሽታ ሊኖር ይችላል፣ በረሃ ሄጄ እንደምታውቁት ሳዑዲ አረቢያ ወይም ካዕባ የሚገኝበትን ቦታ በረሃ ነው። ከዚህ በረሃ ጋር ልችል እችላለሁ ወይ? ችሎታ ይኖረኛል ወይ? እዚህ ሂጄ መታከም ምንድነው ሐጅ ማድረግ የምችለው ከዚህ በሽታዬ ጋር? ለምሳሌ ኩላሊት በሽታ አለብኝ፣ ግን እንዴት አድርጌ ሐጅ ማድረግ እችላለሁኝ? ሐጅ ቦታ ላይስ ብሄድ ምን ምን ነገሮችን አሟልቼ በረሃውን ተቋቁሜ ወደ ሀገሬ እመለሳለሁ ብላችሁ ለሐኪማችሁ ማማከር ይጠበቅባችኋል። وكذلك በዓለም ላይ ዛሬ የበዛው hypertension ወይም ግፊት የሚባለው በሽታ ወይም ይህንን የሚታከሙ ሰዎችም ሐኪማቸውን ማማከር ይኖርባቸዋል። ምንድነው hypertension ግፊት እያለባቸው አንድ ሰሞን ጤነኛ መስሎ በረሃ ሲገቡ የግፊቱ መጠን እንዳይጨምር ሐኪምን ማማከር ከኛ ይጠበቃል ማለት ነው። ስለዚህ ማንኛውም ሐጃጅ ወይም አላህ የወፈቀው ضيوف الرحمن የአራህማን እንግዳ ለመሆን የተጋበዘ ወደ አራህማን ቤት ከመሄዱ በፊት ራሱን የጤና check ማድረግ አለበት። ለጤና لا يكلف الله نفسا إلا وسعها፣ አላህ Subhanahu Wa Ta'ala ነፍስን ያስገድዳት በአቅሟ ልክ ነው። አቅሟ ደግሞ ያልፈቀደችን ነፍስ በሽታ ያለባት የተለያዩ ነገሮች ከሐጅ የሚከለክሉ ያለበት ሰው ደግሞ በመነየቱ ብቻ አላህ Subhanahu Wa Ta'ala ስለሚያስገኝለት በሽታ ያዘኝም በሽታ አለብኝም ብሎ አንድ ሰው ቅር ሊለውም አይገባም፣ የአላህ Subhanahu Wa Ta'ala ውሳኔ ስለሆነ። ስለዚህ ኢንሻአላህ በአላህ ፍቃድ የመጀመሪያው ነጥብ ማስመር ያለብን ለሐጅ የሚነሳ ሰው አቅሙ ለሐጅ ለማድረግ የጤና ሁኔታ ምንድነው የሚለውን ማየት ይኖርብናል። መን ኢስተጣ ነው የተባለው፣ ከናንተ የቻለ ነውና ወደ ሐጅ መሄድ የተባለው ችሎታችንን መፈተሽ ይጠበቅብናል። ኢንሻአላህ የመጀመሪያው እንግዲህ ዛሬ ለሐጅ ያዘጋጅንላችሁ ፕሮግራም ይሄ ነበረ። ስለተከታተላችሁን እናመሰግናለን። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።